ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሶችን ወደ እናንተ እናደርሳለን። የኦሎምፒክ ውድድሮች ትላንትና ቀጥለው ተደርገዋል። ኢትዮጵያውያን የተካፈሉባቸው ውድድሮችም በስፋት ነበሩ። ኢትዮጵያ ትላንትና ሁለት የፍጻሜ ውድድሮችን አድርጋለች። በ5000 ሜትር ሴቶች እና በ800 ሜትር የሴቶች ውድድር ኢትዮጵያውያን አትሌቶች ተካፍለዋል። ከዛ በተጨማሪ ደግሞ የመሰናክልም ኢትዮጵያውያን የተካፈሉበት ውድድርም ትላንትና እንደነበር እናስታውሳለንና የኦሎምፒክ ውድድሮችን የተመለከቱ መረጃዎችን ወደ እናንተም የምናደርስ ነው የሚሆነው። ኢትዮጵያውያን አትሌቶችም ትላንትና የሚጠበቁ ውድድሮችን ነበር ያደረጉት። ስለዚህ ከኦሎምፒክ ጋር የተያዙ በርከት ያሉ ጉዳዮችን እናነሳለን። ከውዝግቦቹ ጋር በተያያዘ ዶክተር አሸብር ወልደ ጊዮርጊስም ሀሳባቸውን ሰጥተዋል። ከሱ ጋር ተያይዞ የምናነሳቸው ጉዳዮች ይኖራሉ። በአጠቃላይ ከኦሎምፒኩ ጋር የተያዙ ግን ሰፋ ያሉ ዘገባዎችን ወደ እናንተ ነው የምናደርሰው። በሌሎች ደግሞ መረጃዎቻችን ወደ ዝውውር አምዳችን እንመለስና የተለያዩ ጉዳዮችን እናነሳለን። ለምሳሌ ከቼልሲ ጋር በተያያዘ የምናነሳቸው ጉዳዮች አሉ። ትናንትና ድልድሎች ሲወጡ ነበር። በተለይ ከቼልሲ ጋር ካያያዝን ኮንፈረንስ ሊግ ነው የሚሳተፈውና ኮንፈረንስ ሊግ ትላንትና ጥሎ ማለፍ ጨዋታ ተጋጣሚውን ቼልሲ አውቋል። በዚህ መሰረትም የትላንትና ድልድሉን ወደ እናንተ የምናደርስ ነው የሚሆነው። ከቪክተር ኦስሜን ጋርም የተያዙ መረጃዎች እየወጡ ይገኛሉ። ሊቨርፑል ቤት አርኔ ስሎት ትላንትና የሰጡት ሀሳብ አለ። ከዝውውር ጉዳዮች ጋር በተያያዘ ሊቨርፑል ቤት የሚነሱ በርከት ያሉ ጉዳዮች አሉ። እነሱን እናነሳለን። ማንቸስተር ዩናይትድ ቤት እንዲሁ አርሰናል ቤትም ከዝውውር ጉዳዮች ጋር በጣም ብዙ የምናነሳቸው ጉዳዮች ይኖራሉና እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እየቆያችሁ እነዚህን ፕሮግራሞች እንድታደምጡ ነው በአክብሮት የምጋብዛችሁ። እንደተለመደው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ስለምታደምጡኝ ስለምትከታተሉኝ ከልብ ከልብ አድርጌ ነው የማመሰግናችሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩ። ከኦሎምፒክ ጋር የተያዙ መረጃዎችን ደግሞ እናንሳ። ኢትዮጵያውያን አትሌቶች የተካፈሉባቸው ውድድሮች ትናንትናም ቀጥለው ተደርገዋል። ማጣሪያና ሁለት የፍጻሜ ውድድሮችን ኢትዮጵያ በትናንትና ዕለት ያደረጋቻቸው ውድድሮች ናቸው። በቅደም ተከተል ለማንሳት ያክል የማጣሪያ ውድድሩን በማስቀደም ነው የምንጀምረው። በፓሪስ ኦሎምፒክ የ3000 ሜትር ወንዶች መሰናክል የግማሽ ፍጻሜ ውድድር የማጣሪያ ውድድር በመጀመሪያው ምድብ ያደረገው ኢትዮጵያዊው አትሌት ጌትነት ዋለ ለፍጻሜ መድረሱን አረጋግጧል። አትሌት ጌትነት ዋለ የግማሽ ፍጻሜ ውድድሩን 8 ደቂቃ ከ18 ሰከንድ ከ25 ማይክሮ ሰከንድ በሆነ ሰዓት በመግባት ነው በሶስተኛ ደረጃነት ውድድሩን ማጠናቀቅ የቻለው። በሚቀጥሉት ምድቦችም አትሌት ለሜቻ ግርማና ሳሙኤል ፍሬው ውድድራቸውን አድርገው ነበር። በሁለተኛው ምድብ የነበረው አትሌት ሳሙኤል ፍሬው ለፍጻሜ ደርሷል። አትሌት ሳሙኤል ፍሬው የግማሽ ፍጻሜ ውድድሩን 8 ደቂቃ ከ11 ከ61 በሆነ ሰዓት በመግባት ነው በሁለተኛነት ማጠናቀቅ የቻለው። በውድድሩ የሚጠበቀው ኢትዮጵያዊው አትሌት ለሜቻ ግርማ ደግሞ ሶስተኛው ምድብ ላይ እንደነበር ነው የተገለጸው። አትሌት ለሜቻ ግርማም ለፍጻሜ ማለፉን አረጋግጧል። አትሌት ለሜቻ ግርማም የማጣሪያ ውድድሩን 8 ከ23 ከ89 በሆነ ሰዓት በመግባት ነው በአንደኝነት ያጠናቀቀው። በማጣሪያ የተካፈሉ ሶስቱም ኢትዮጵያውያን አትሌቶቻችን ለ3000 ሜትር ወንዶች መሰናክል ፍጻሜ ውድድር ማለፋቸውን አረጋግጠዋል። የ3000 ሜትር ወንዶች መሰናክል ውድድር ሮብ ነሐሴ 1 ቀን 2016 ዓ.ም ምሽት 4 ሰዓት ከ40 ላይ ነው የፍጻሜው ውድድር የሚደረገው። ከዛ በመቀጠል የተደረገው ውድድር የ5000 ሜትር የሴቶች ውድድር ነበር። በዚህ ውድድር ላይ ሶስት ኢትዮጵያውያን አትሌቶች ተካፋይ ሆነዋል። ጉዳፍ ጸጋይ የሪከርዱ ባለቤት ናት። ከዛ በተጨማሪ ደግሞ መዲና ኢሳ የ19 ዓመቷ ተወዳዳሪ በዚህ ውድድር ላይ ኢትዮጵያን ወክላ የተወዳደረች ሌላኛዋ ተወዳዳሪ ነበረች። እጅጋየሁ ታዬም በዚህ ውድድር ላይ ተካፋይ ሆነዋል። ነገር ግን ኢትዮጵያ በሜዳሊያ ሰንጠረዥ ውስጥ ሳይካተቱ ነው ውድድራቸውን ያጠናቀቁት። ይህንን ውድድር ኬንያዊቷ አትሌት ቺቤት ናት በአንደኝነት ማጠናቀቅ የቻለችው። ሲፋን ሀሰን ሁለተኛ ደረጃ ይዛ አጠናቃለች። እጅጋየሁ ታዬ አምስተኛ ደረጃ፣ መዲና ኢሳ ስድስተኛ፣ እንዲሁ ጉዳፍ ጸጋይ ስምንተኛ ደረጃን ይዘው ነው ማጠናቀቅ የቻሉት። ነገር ግን ፌዝ ኪፕዬጎን ሁለተኛ ደረጃን ይዛ ነበር ያጠናቀቀችው። ነገር ግን በውድድሩ ላይ ከጉዳፍ ጸጋይ ጋር በፈጠረችው መጎሻሸም ወይም ደግሞ የአካላዊ ንክኪዎች በሚል ፌዝ ኪፕዬጎን ከዚህ ውድድር disqualify እንድትሆን ተደርጋለች። ጉዳፍ ጸጋይም ከዛ በኋላ ህመሞች ተሰምቷት ተመልክተናል ከፌዝ ኪፕዬጎን ጋር ትንቅንቆችን ካደረገች በኋላ። በዚህም መሰረት ኢትዮጵያ ከሜዳሊያ ሰንጠረዡ ውጭ ሆናለች። ፌዝ ኪፕዬጎንም ውጤቷ ተሰርዟል። ትናንትና ምሽት ላይ በ5000 ሜትር ሁለተኛ ደረጃን ይዛ ያጠናቀቀችው ፌዝ ኪፕዬጎን ውጤቷ መሰረዙን ነው የዓለም አቀፍ ኦሎምፒክ ኮሚቴ ይፋ ያደረገው። ኪፕዬጎን በውድድሩ ከጉዳፍ ጸጋይ ጋር በነበራት አካላዊ ንክኪ ወይም ደግሞ መደነቃቀፍ ምክንያት ነው ውጤቱ መሰረዙ የተገለጸው። ይህንንም ተከትሎ ሲፋን ሀሰን ሁለተኛ ደረጃን ይዛ እንድታጠናቀቅ ተደርጋለች። ጣሊያናዊቷ ባቶ ሶሌቴ ደግሞ ሶስተኛ ደረጃን ይዛ እንድታጠናቀቅ ነው የሆነችው። ሌላኛው ምሽት ላይ የተደረገው ውድድር ማለትም ምሽት 4 ሰዓት ከ45 ላይ የተደረገው ውድድርና ኢትዮጵያ በዚህ ውድድር ላይ ሁለተኛ የብር ሜዳሊያዋን ያገኘችበት ውድድርም ተደርጎ ተመልክተናል። ኢትዮጵያ በጽጌ ዱጉማ አማካኝነት ነው ትላንትና ሁለተኛ ደረጃን ይዛ አጠናቃ የብር ሜዳሊያ ለኢትዮጵያ ማምጣት የቻለችው። ይህ ውድድር የ800 ሜትር የሴቶች ውድድር ነው። ትላንትና የፍጻሜ ውድድሩን ነው ያደረጉት። በዚህ ውድድር ላይ ደግሞ ጽጌ ድጉማና ወርቅነሽ መሰለ ኢትዮጵያን ወክለው ተሳታፊ የሆኑ አትሌቶች ነበሩ። በዚህም መሰረት ጽጌ ዱጉማ ሁለተኛ ደረጃን ይዛ በማጠናቀቅ ለሀገሯ ኢትዮጵያ ሁለተኛውን የብር ሜዳሊያ ማምጣት የቻለችበትን ውድድር ነው ያደረገችው። አንደኛ ደረጃን ይዛ ያጠናቀቀችው ሆድኪንግሰን ናት። ከዛ በተጨማሪ ደግሞ ሶስተኛ ደረጃን ይዛ ያጠናቀቀችው ኬንያዊቷ ሞራ ናት። ወርቅነሽ መሰለ ደግሞ ስድስተኛ ደረጃን በመያዝ ነው ያጠናቀቀችው። ኢትዮጵያውያን ትላንትና የተካፈሉባቸው ውድድሮችም እነዚህን ነው የሚመስሉት። ዛሬም ውድድሮች ቀጥለው ይደረጋሉ በኦሎምፒኩ። ከነዚህ መካከል ዛሬ ከሚደረጉት ውድድሮች መካከል ደግሞ ረፋድ 5 ሰዓት ከ05 ሲል የ1500 ሜትር ማጣሪያ ውድድር የሴቶቹ ይደረጋል። ከዛ በተጨማሪ ምሽት 3 ሰዓት ከ50 ሲል የወንዶቹ የ1500 ሜትር የፍጻሜ ውድድር ይደረጋል። ምሽት 4 ሰዓት ከ10 ደግሞ የ3000 ሜትር መሰናክል የሴቶቹ የፍጻሜ ውድድር እንደሚደረግ ነው ከአዘጋጁ ይፋ የተደረገው መረጃ የሚያሳየው። አትሌቶች ጋር ችግር አላየሁም፣ ከኋላ ያሉ ሰዎች ናቸው የሚረብሹት ብሏል። አትሌት ስለሺ ስህን ነው ይህንን ያለው። ከአትሌቶቻችን የቡድን ስራና መረዳዳት መጠበቅ ከባድ ነው ሲልም ነው ስለሺ ስህን የተናገረው። አትሌት ስለሺ ስህን በአሁኑ ሰዓት ሀገራችንን የሚወክሉ አትሌቶች የቡድን ስራ ላይ መቸገራቸውን አብረው ባለመስራታቸው የመጣ ስለመሆኑ ይናገራል። የኦሎምፒክ አትሌቶቻችን አሁን ላይ ልምምድ አብረው ባለመስራታቸው እርስ በርስ ላይተዋወቁ ሁሉ ይችላሉ ሲል ነው የተደመጠው። ስለሺ ስህን አትሌቶችን አብዛኛውን ጊዜ በጋራ መስራት ይገባቸው እንደነበርም ነው የገለጸው። የተወሰነ የታክቲክ ልምምድ በግል ሲሰሩ ይችላሉ፣ ነገር ግን አብዛኛውን በጋራ መስራት ነበረባቸው። ይህ ባልሆነበት ከልጆቹ የቡድን ስራ መረዳዳትና መጠበቅ ከባድ ነው ሲልም ነው ስለሺ ስህን የተናገረው። ከኢትዮጵያውያን ልብ ውስጥ የማይጠፋው የአቴንስ ኦሎምፒክ የሚያስታውሰው ስለሺ ስህን በእኛ ሰዓት አብረን ነበር ልምምድ የምንሰራው፣ ዝግጅታችንም እንደ ቡድን ነበር ብሏል። አትሌቶች ጋር ችግር አላየሁም። ሁሉም አትሌቶች ባለጥሩ ስነ ምግባር ናቸው፣ ከኋላ ያሉ ሰዎች ናቸው የሚረብሹትም ብሏል ስለሺ ስህን። ውድድር በመጣ ቁጥር ጭቅጭቅ የሚያጣው የአትሌቲክስ ምርጫን ስርዓትን ለመያዝም ሕግና ስርዓት አክብሮ መሄድ ነው። ምንም ወደዚያ ወደዚህ አያስፈልግም ሲልም ነው ስለሺ ስህን ትላንትና ከሸገር ስፖርት 102.1 ጋር በነበረው ቆይታ ላይ የተናገረው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ ተጋጣሚውን አውቋል። በሚቀጥለው የውድድር ዘመን በአውሮፓ ኮንፈረንስ ሊግ የሚሳተፈው የምዕራብ ለንደኑ ክለብ ቸልሲ የጥሎ ማለፍ ጨዋታ ተጋጣሚውን አውቋል። ቸልሲ በቀጣይ ከፖርቱጋሉ ክለብ ስፖርቲንግ ብራጋና ከስዊዘርላንዱ ክለብ ሰርቬት ጨዋታ አሸናፊ ጋር ነው ጨዋታውን እንደሚያደርግ የተረጋገጠው። በቅርቡ በቼልሲና በአትሌቲኮ ማድሪድ መካከል በኮነር ጋላገር ጉዳይ ድርድር ከተደረገ በኋላ ቼልሲ በአሞርዲዮ ጉዳይ ላይ እንደገና ተወያይተዋል። ቼልሲዎች እንደ መጀመሪያ 35 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። ነገር ግን ውሳኔውን በአትሌቲኮ ማድሪድ ላይ የተመሰረተ ነው። አሞርዲዮን በአትሌቲኮ እቅድ ላይ የሚገኝ ተጫዋች እንደሆነ ነው የሚገለጸው። ቼልሲዎች ከአትሌቲኮ ማድሪድ ጋር ስለ ሳሙ አሞርዲን የተለያዩ ውል መወያየታቸውን ቀጥለዋል። ፍላጎታቸው አሁንም ተጨባጭ ነው። እንደተገለጸው ከሆነ ዝውውሩ በአትሌቲኮ ላይ የተመሰረተ ነው የሚሆነው። ቼልሲዎች ይህንን ተጫዋች ከ35 ሚሊዮን ፓውንድ በላይ በሆነ ገንዘብ ለማስፈረም እየገፉ ነው። የሳሙ ስምምነት ከተጠናቀቀ በኋላ አልቫሬስ ከአትሌቲኮ ማድሪድ ፊርማውን ሊያኖር እንደሚችልም ነው ዘገባዎች እየጠቆሙ የሚገኙት። አሞርዲዮንና ቼልሲ ሁሊያን አልቫሬዝና አትሌቲኮ ማድሪድ አሁን ላይ የመገናኘት እድላቸው እየሰፋ መምጣቱን ነው ፋብሪዚዮ ሮማኖ በስካይ ኢታሊያ መረጃው ላይ ያጋራው።
ናይጄሪያዊ አጥቂ ወደ ቸልሲ ሊያመራ የሚችልበት እድል እንዳለ እየተገለጸ ነው። ቪክተር ኦስሜን ወደ ቸልሲ የመግዛት አማራጭ በተካተተበት የውሰት ውል ሰማያዊዎቹን የሚቀላቀልበት እድል አለ ተብሏል። ቸልሲዎች አሁንም ከቪክተር ኦስሜን ጋር በደሞዝ ጉዳይ ላይ ለመስማማት እየተደራደሩ ነው። አሁን ባለው ሁኔታ ሁለቱ ክለቦች ናፖሊና ቸልሲ አጥቂዎቹን ማለትም ሮሜሎ ሉካኩና ቪክተር ኦስሜንን የሚገያዩበት የጋራ ስምምነት ላይ ለመድረስም ነው መቃረባቸው የሚነገረው። ቪክተር ኦስሜንና ተወካዮቹ አሁንም 10.2 ሚሊዮን የተጣራ ደሞዝ ፍላጎታቸው ላይ ጸንተዋል። ቸልሲዎች እንደ ቪክተር ኦስሜን ላለ ኮከብም አሁን ላይ የሚጠቀሙበትን የደሞዝ አወቃቀራቸውንም ለመቀየር ፈቃደኞች ናቸው ነው እየተባለ የሚገኘው። ቸልሲ እንግዲህ ሁለቱንም ጨራሽ አጥቂዎች ማለትም ኦስሜንንና እንዲሁ አሞርዲዮንን ሊያስፈርም የሚችልበት እድሉ አለው። ነገር ግን ቪክተር ኦስሜን ናፖሊ በውሰት ውል እንዲለቅ መፍቀድ አለባቸው። ቸልሲዎች በመጪው የውድድር ዓመት በቡድናቸው ውስጥም ሶስት አጥቂዎችን ማካተት ነው የሚፈልጉት። በተጨማሪም ኒኮላስ ጃክሰን ከአጥቂ ቦታ ጎን ለጎን በግራ ክንፍ ቦታ ላይ መጫወት እንደሚችል ያምናሉ ብለዋል ማትላው ከቴሌግራፍ ይህንን መረጃ ሲያጋራ። ቸልሲዎች ጋብርኤል ቤክንም ለማስፈረም ከግሬሚዮ ጋር ከስምምነት ደርሰዋል። ሰማያዊዎቹ ለዝውውሩ 24 ሚሊዮን ዩሮ ይከፍላሉም ተብሏል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርኔ ስሎት ሊቨርፑል በዝውውር ገበያ ውስጥ የተለያዩ ነገሮችን ለማየት አይናቸው ክፍት እንደሆነ ተናግረዋል። ነገር ግን ከክሎፕ የወረሱትን ቡድን ለማሻሻልም ከባድ እንደሆነ ነው እየገለጹ የሚገኙት። ሪቻርድ ወደ ቡድኑ ተጫዋቾችን ለማምጣት ጠንክሮ እየሰራ ነው፣ የሚሆነውንም አብረን እናያለን ሲሉ ነው አርኔ ስሎት የተናገሩት። ብዙ ጥሩ ተጫዋቾች ስላሉን ለአዲስ ፈራሚዎች በሩ በጣም ጠባብ ነው። መጀመሪያ እነዚህን መመዘኛዎች የሚያሟሉ ተጫዋቾችን ማግኘት በጣም ቀላል አይደለም። እናም ትክክለኛውን ካገኘን ግን ከዛ ከነሱ ጋር ስምምነት መፈለግ አለብን። ስለዚህም የሚረዳንን ተጫዋች ማግኘት ሁልጊዜም ቀላል አይደለም ሲሉ ነው አርኔ ስሎት የተናገሩት። በአብዛኞቹ ቦታዎች ሁለት ተጫዋቾች ሁለት ሁለት ተጫዋቾች አሉን። እናም ደግሞ ያ በሙሉ የተለመደ ነው። ሌሎች የፕሪሚየር ሊግ ክለቦች ከተመለከቷችሁ ይህንን ሲሉን የተናገሩት በእያንዳንዱ ቦታ ላይ ከእጥፍ በላይ ተጫዋቾችን ታያለህ ሲሉም ተናግረዋል። ለእኔ መደበኛ ተጫዋቾችን ብዛት አለን። በተለይም እነዚህ ሁሉ የዋንጫ ጨዋታዎች የምትጫወት ከሆነና በዚህ season ተጨማሪ የቻምፒየንስ ሊግ ጨዋታዎችን መጫወት ያለብን ይመስለኛል ብለዋል። በአማካይ ተከላካይ ስፍራ ላይ አዲስ ተጫዋች ስለማስፈረም ሲናገሩ ሪያን ግራቨንበርክ ከማንቸስተር ዩናይትድ ጋር ስንጫወት አሪፍ ሆኖ ተጫውቷል በዛ ቦታ ላይ፣ እናም ሌሎች አማራጮችም አሉን ሲሉ ነው አርኔ ስሎት የተናገሩት። አርኔ ስሎት ስለ ትሬንት አሌክዛንደር አርኖልድም ሀሳባቸውን ሲሰጡ ስለ ቁርጠኝነት አልተናገርንም፣ እሱ እንዲጫወት ስለፈለግንበት መንገድና እንዴት በዚያ ዘይቤ እንደሚስማማ ብቻ ነው የተነጋገርነው ሲሉም ተናግረዋል። እንደ ሬሌቮ ዘገባ ከሆነ ሊቨርፑል ጆርጂ ማማርዳሽቪሊን ለማስፈረም እየተመለከቱት ነው። እናም ተጫዋቹን ካስፈረሙት በኋላ አሊሰን እስኪለቅም ድረስ በውሰት ለመስጠትም ማሰባቸው እየተነገረ ነው። ሁለቱ ቡድኖች ለመነጋገር በዚህ ሳምንት ቀጠሮ ተይዘዋል። ቦርንመዝም የግብ ጠባቂው ፈላጊ እንደሆነ ነው የሚገለጸው። ሊቨርፑልን ከለቀቀ በኋላ ማቲያስ ሙሲያሎቭስኪ በ3 ዓመታት ኮንትራት የግሪኩን ክለብ አሚያኖን መቀላቀሉ ነው ዘገባዎች እየጠቆሙ የሚገኙት። ሳውዝሃምፕተን ለፋቢዮ ካርቫልሆ የ15 ሚሊዮን ፓውንድ የዝውውር ዋጋ ለሊቨርፑል አቅርቦ ውድቅ መደረጉ ይታወቃል። አሁን ደግሞ ሳውዝሃምፕተን ለተጫዋቹ ዝውውር የ20 ሚሊዮን ፓውንድ ለማቅረብም በመዘጋጀት ላይ ይገኛሉ። የሳውዝሃምፕተን አሰልጣኝ የሆኑት የፋቢዮ ካርቫልሆ ትልቅ አድናቂ ናቸው። እናም ተጫዋቹን ወደ ክለቡ ማምጣትም አጥብቀው እንደሚፈልጉ ነው ፉትቦል ኢንሳይደር እየዘገበ የሚገኘው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ጆሹዋ ኪሚች በባየር ሙኒክ ደስተኛ እንደሆነና ክለቡን የመልቀቅ እቅድ እንደሌለው ተናግሯል። ተጫዋቹ ወደ ሌላ ቡድን ለመዘዋወር እንደማያስብ ነው ጨምሮ የተናገረው። ሙንዶ ዲፖርቲቮ ነው ይህንን መረጃ የዘገበው። ስለዚህ ማንቸስተር ሲቲዎች ይህንን ተጫዋች የማምጣት እቅዱ ነበራቸው፣ ነገር ግን አሁን ላይ ይሄ ነገር የሚሳካ እንዳልሆነ ነው እየተገለጸ የሚገኘው። ተጫዋቹ ጆሹዋ ኪሚች በባየር ሙኒክ መቆየትን ምርጫው ማድረጉ ነው እየተገለጸ የሚገኘው። የአትሌቲኮ ማድሪድ ለሁሊያን አልቫሬዝ ያቀረበው እንዲሁ ደግሞ ዣኦ ፌሊክስ በውሰቱ ላሳለፉ በመስጠትም መልሶ በቋሚ የግዢ ውል ማስፈረም የሚያስችል ውል እንዲሁም ተጨማሪ ገንዘብን ማቅረቡ ነው እየተገለጸ የሚገኘው። ማንቸስተር ሲቲ ለሁሊያን አልቫሬዝ የጠየቀው 75 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ጉርሻ እንደሆነ ግን ይገለጻል። አትሌቲኮ ማድሪዶች ሁሊያን አልቫሬዝን ለማስፈረም ከማንቸስተር ሲቲ ጋርም ከስምምነት ለመድረስ መቃረባቸው እየተገለጸ ይገኛል። ዴቪድ ኦርንስታይን እንደዘገበው በአርጀንቲናዊው አጥቂ ጉዳይ ሙሉ ስምምነት ላይ አልተደረሰም። ነገር ግን በመጨረሻው የዋጋና የክፍያ ሁኔታ ላይ ድርድር በመካሄድ ላይ ነው የሚገኘው።
የዝውውር ዋጋው ማንቸስተር ሲቲ ለሁሊያን አልቫሬስ ከከፈለው ቢያንስ 5 እጥፍም እንደሚሆን ነው እየተገለጸ የሚገኘው። የሮድሪጎ ዴ ፓውል እና የሞሊና ተጽዕኖ በሁሊያን አልቫሬዝ ላይ እንዳለ ይገለጻል። አትሌቲኮ ማድሪድ ሁሊያን አልቫሬዝን ለማስፈረም ከስምምነት መድረሱ ይታወቃል። እናም ደግሞ በዚህ ዝውውር ላይ አርጀንቲናዊው ተጫዋቾች ተጽዕኗቸው ከፍተኛ እንደነበር ይገለጻል። ሮድሪጎ ዴ ፓውል እና ሞሊና እዛው አትሌቲኮ ማድሪድ ውስጥ የሚገኙ ተጫዋቾች ናቸውና ሁሊያን አልቫሬዝ ወደ አትሌቲኮ ማድሪድ እንዲመጣና በየቀኑ ሲጠይቁትና እየደወሉ ለማሳመንም እንደሞከሩ ነው የተገለጸው። ዲየጎ ሲሞኔ በተጨማሪ ሁለቱ ተጫዋቾች በዝውውሩ ላይ ከፍተኛ ሚና እንደተጫወቱም ነው እየተዘገበ የሚገኘው። አሌክስ ሮበርትሰን ከማንቸስተር ሲቲ በ1 ሚሊዮን ፓውንድ የዝውውር ሂሳብ ካርዲፍ ሲቲን ሊቀላቀል ሲሆን በስምምነቱ ውስጥም ጠቀም ያለ የውል ማፍረሻ ተካቷል። ሮበርትሰን ማንቸስተር ሲቲን በቋሚ ውል ከመልቀቁ በፊት በካርዲፍ የሕክምና ምርመራ ለማድረግ ቀጠሮ ተይዞለታል። የዝውውሩ አጠቃላይ ዋጋ እንደተለያዩ ሁኔታዎች ወደ 3 ሚሊዮን ፓውንድ ከፍ ሊል የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። አልኢቲሃድ የማዮርካውን ግብ ጠባቂ ራጅኮቪችን አስፈርሟል። ስለዚህም እንደተጠበቀው ኤደርሰን ሞራይስ ወደ አልኢቲሃድ የመሄድ ምንም አይነት እድል እንደሌለው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን የምናጋራበት ሰዓት ነው። ሁሉንም ክለቦች ለማሸነፍ ተዘጋጅተናል ብሏል ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በመጪው የውድድር ዘመን ቡድናቸው ሁሉንም ክለቦች ለማሸነፍ መዘጋጀቱን ነው እየገለጸ የሚገኘው። በሁሉም ውድድሮች ላይ አስፈሪውን አርሰናል ማሳየት እንፈልጋለን ያሉት አሰልጣኝ ሚኬል አርቴታ እኛ ሁሉንም ክለቦች ለማሸነፍ ተዘጋጅተናል በማለትም ነው የተደመጡት። አሰልጣኙ ቀጥለውም እኛ ለየትኛውም ክለብ ርህራሄ አናሳይም፣ እያንዳንዱን የምንገጥማቸውን ክለቦች ለማሸነፍም ይህ አስፈላጊው ነገር ነው ሲልም ነው የተደመጠው ሚኬል አርቴታ። አርሰናል እና አርሰን ቬንገር ሕይወቴን ታድገውታል ያለው ደግሞ ቴሪ ዳንኤል ኦንሪ ነው። ፈረንሳዊው የቀድሞ የአርሰናል ተጫዋች ቴሪ ዳንኤል ኦንሪ ወደ አርሰናል በመዘዋወሩ ስኬታማ መሆን እንደቻለ ነው የተገለጸው። በወዳጅነት ጨዋታዎች ላይ ለዩቬንቱስ በመስመር አጥቂነት ላይ እጫወት ነበር። እናም አርሰን ቬንገርን ተመለከተኝ። እናም በዩቬንቱስ የምትቆይ ከሆነ እድሜህንና ጊዜህን ታቃጥላለህ። ስለዚህም ወደ አርሰናል ብትመጣ ስኬታማ ትሆናለህ። እኔ አንተን እንደ 9 ቁጥር አጥቂ አይሃለሁ በማለትም ስልክ ቁጥሩን ሰጠኝ። እናም ተለያየን። ከዛም ሁኔታውን ካየው በኋላ ደውዬለት ቃልህን ካከበርኩኝ ወደ አርሰናል እመጣለሁ አልኩት። እሱም አንተና እንጂ ቃሌን አከብራለሁ ሲል መለሰልኝ ብሏል። አርሰን ቬንገርና አርሰናል የእግር ኳስ ሕይወቴንም አድነውልኛል፣ እንዲሁም ስኬታማ የሆንኩትም በእነሱ ምክንያት ነው ሲልም ነው ሀሳቡን የሰጠው። ቴሪ ዳንኤል ኦንሪ ነው ይህንን ሀሳብ የተናገረው። ይሄ የኔ ክለብ ነው። ላለፉት 30 ዓመታት እዚህ ነኝ። አስደናቂና የማይታመኑ world class ተጫዋቾችን አፍርተናል። ይሄ ክለብ ትልቅ ነው። ለዚህ ክለብ ሕይወቴን ሰጥቻለሁ። እኔ የዚህ ክለብ ደጋፊ ነኝ። ከዚህ ቤትም ውጪም እጅግ በጣም ብዙ የብዙ ክለብ ደጋፊዎች አሉ። ተመልከቱ፣ እኔ ክለቤን ወደዋለሁ፣ ክለቤም እኔን ይወደኛል። ሂዱና ተፋለሙ፣ አሸንፉ። ይህ የአርሰናሉ ስቱዋርት ንግግር ነው። አርሰናል በሊጉ ተከታታይ ሽንፈቶችን ገፈት ቀማሽ ሆኗል። የተጫዋቾችን የማሸነፍ ወኔ ተቀዛቅዟል። የሜዳ ላይ ፍልሚያዎች ግንባር ቀንሷል። የመልበሻ ቤቱ ድባብም ንፋስ ገብቶታል። በዚህ መሃል አርሰናልን ሊያድን ብቅ ያለ አንድ ሰው ተገኘ። ክለቡን ለ3 አስርት ዓመታት አገልግሏል። ከሜዳ እስከ ጓዳ አርሰናልን ያውቀዋል። ትካዜና ድንዛዜ የወረረው የአርሰናል ስብስብም ማነቃቃት የተሳነው አርቴታ አንድ የማይታመን ድንቅ ሀሳብ ወደ አእምሮ መጣለት። ከስቱዋርት ውጪ ወደ አሸናፊነት ሊመልሰን የሚችል አንድም ምድራዊ ኃይል የለም ሲልም አመነ። ስቱዋርት ንግግር እንዲያደርግ ተጋበዘ። እምባና ሳግ እየተናነቀው ስለሚወደው ልጅነቱ፣ ስለሰጠው ሁሉን ስለሆነለት ክለቡ በኃይለ ቃል ተናገረ። አርቴታና አጠቃላይ ስታፉ እንዲሁም ደግሞ ሁሉም የተጫዋቾቹ አባላት በሙሉ በከፍተኛ ተመስጦ ውስጥ ሆነው አደመጡት። ከስቱዋርት የቁጣ ንግግር በኋላ ስሜታቸው ተነካ፣ ፊታቸው ፍም ሆነ፣ ሰውነታቸው ግሎ፣ መንፈሳቸው ተነቃቅቶ ወደ ሜዳ ተመሙ። በተከታታይ የሊግ ጨዋታዎችን ተሸንፎ ቁዘማ ውስጥ የነበረው የስቱዋርት አርሰናል የሰሜን ለንደን ተቀናቃኙ ቶተንሃም ሆትስፐርስን አሸነፈ። ኤሚሬትስ ጮቤ ረገጠች። አርቴታና ልጆቹን ፈነደቁ። ስቱዋርት የአርሰናል የልብ ሰው እንደሆነም ይነገርለታል። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። የማንቸስተር ዩናይትድ የማሊያ ላይ ስፖንሰር የሆነው የአሜሪካው ግዙፍ የቴክኖሎጂ ተቋም የሆነው ስናፕድራገን የኦልድትራፎርድን ስያሜ መብትም መግዛት እንደሚፈልግ ተገልጿል። በጉዳዩ ላይ አስተያየታቸውን የሰጡት የተቋሙ ኃላፊ ዶን ኦልድትራፎርድ ሁልጊዜም ኦልድትራፎርድ መሆን አለበት፣ ነገር ግን የተቋማችን brand ን የሚገልጽበት እድል ካለ እንጠቀምበታለን ብለዋል። ኃላፊው ቀጥለውም ተቋማችን ኦልድትራፎርድና የልምምድ ማዕከሉን በቴክኖሎጂ የላቀ ደረጃ ላይ ለማድረስም ሲሰራ መቆየቱን የገለጸው ማንቸስተር ዩናይትድ በቀጣይ ስቴዲየሙን ለማደስ ወይም አዲስ ለመገንባት ማሰቡን ተከትሎ የስቴዲየሙን ስም መብትም በመሸጥ ገንዘብ ለማግኘት ማሰባቸው መገለጹ አይዘነጋም። ማንቸስተር ዩናይትድ በአሁኑ ሰዓት ከስናፕድራገን ጋርም በአመት 75 ሚሊዮን ዶላር የሚያስገኝ የማሊያ ላይ sponsorship ስምምነት እንዳላቸው ነው የሚገለጸው። ሃሪ አማስ ከማንቸስተር ዩናይትድ ጋር የውድድር ዘመኑን ይቀጥላል ተብሎ ይጠበቃል። በሌላ በኩል በቶቢ ኮሊየር ቆይታ ገና ውሳኔ ላይ ለመስጠት ክለቡ እያጤነበት ነው የሚገኘው። ኤሪክ ቴንሃግ ኮሊየር እንደ ጥሩ ተጫዋች ወይም እንደ ጥሩ ወጣት ተጫዋች ይመለከተዋል። ነገር ግን በውሰት ወደ ሌላ ክለብ ሄዶ ራሱን እንዲያዘጋጅ እንደሚፈልግም ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ ከባየር ሙኒክ ጋር በኑሳየር ማዝራዊ እና በማቲያስ ደሊት ዝውውር አሁንም ንግግር ለመመለስ ነው እየተዘጋጁ የሚገኙት። ከሁለቱ ተጫዋቾች ጋር ማንቸስተር ዩናይትዶች እስከ ሰኔ 2029 እንዲሁም አንድ ዓመት የማራዘም አማራጭ ባለው ኮንትራት ከተጫዋቾቹ ጋር ከተስማሙ ቀናቶች ያልፈዋል። በተጫዋቾቹ በኩል ለማንቸስተር ዩናይትድ እንደሚፈርሙ በራስ መተማመን አለ። አሁንም ማንቸስተር ዩናይትድ ብቻ ነው እየጠበቁ የሚገኙት ሁለቱ ተጫዋቾች። ማንቸስተር ዩናይትድ ባየር ሙኒክ ለማቲያስ ደሊት የጠየቀውን 50 ሚሊዮን ዩሮ ዋጋ ግን አቅርቦታቸውን ለማቅረብ ፍላጎት አላቸው። ነገር ግን በቋሚ ክፍያ ሳይሆን በ add-ons ነው ይህንን ገንዘብ ለባየር ሙኒክ መክፈል እንደሚፈልጉ እየተገለጸ የሚገኘው። በተጠናቀቀው የውድድር ዘመን አሰልጣኝ ኤሪክ ቴንሃግ ከክለቡ ባለቤቶች ጋር ጥሩ ግንኙነቶች ያሉት አይመስልም ነበር። አሁን ላይ ግን ሙሉ በሙሉ ኤሪክ ቴንሃግ በክለቡ ሰዎች ይደገፋል። የሚፈልገውን ሁሉ እያገኘ እንደሚገኝም ነው እየተዘገበ የሚገኘው። አዲሱ የማንቸስተር ዩናይትድ እንዲሁም በሱ ስር ያሉት ሁሉም ለአሰልጣኙ ድጋፋቸውን ሰጥተዋል። ኤሪክ ቴንሃግም አሁን ያለው ግንኙነት ከእነሱ ጋር ጥሩም ደስተኛም ጭምር እንደሆነ ነው የሚገለጸው። የፍራንኪ ዲዮንግ ደሞዝ እንቅፋት እንደሆነ እየተነገረ ነው። ባርሴሎና ፍራንኪ ዲዮንግን ለመሸጥ ከፍተኛ ፍላጎት እንዳለውና ማንቸስተር ዩናይትድን ጨምሮ ለብዙ ክለቦችም ተጫዋቹን ለሽያጭ እንዳቀረበ ኤል ናሲዮናል ዘግቧል። ለሱ የተጠየቀው ዋጋ 35 ወይም ደግሞ 40 ሚሊዮን ዩሮ ብቻ ቢሆንም ዝውውሩ አስቸጋሪ የሚያደርገው ግን ለተጫዋቹ በሳምንት የሚከፈለው 600 ሺህ ዩሮ ነው ተብሏል። እንደሚታወቀው ሆላንዳዊው አማካይ ፍራንኪ ዲዮንግ በባርሴሎና ቤት በሳምንት ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች ግንባር ቀደሙ እንደሆነ ነው የሚገለጸው። የሳዑዲ ክለቦች አሁን ላይ በብራዚላዊው ተጫዋች ካርሎስ ካሴሚሮ ላይ የነበራቸው ፍላጎት በጣም ተቀዛቅሷል። እናም አሁን ላይ በተጫዋቹ ላይ ምንም አይነት ጠንካራ ፍላጎት እንደሌላቸው ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። የጣሊያኑ ክለብ ዩቬንቱስ ራሱን ከጄደን ሳንቾ ዝውውር አግሏል። የጣሊያኑ ክለብ ዩቬንቱስ በዝውውሩ ላይ በንቃት እየተሳተፈና በማንቸስተር ዩናይትድ ተጫዋች ጄደን ሳንቾ ላይ ፍላጎት እንዳላቸውም ይገለጽ ነበር። ቢሆንም ግን ክለቡ ያሰበውን ያክል ከተጫዋቹ ዝውውር ተገቢውን ገቢ ማግኘት ስላልቻለም ከጄደን ሳንቾ ዝውውር ራሱን ሊያገል መገደዱን ነው ፋብሪዚዮ ሮማኖ የገለጸው። ዩናይትድ በዚህ ክረምት ከአድሪያን ራቢዮ ወኪል ጋርም ተወያይቷል። ነገር ግን ምንም በዝውውሩ ላይ ተጨባጭ ነገር የለም። አድሪያን ራቢዮ በዩቬንቱስ እንዲቆይ ክለቡ ዩቬንቱስ አመታዊ 7 ሚሊዮን ዩሮ የተጣራ ደሞዝ ቢያቀርብለትም ጥያቄውን ውድቅ በማድረግ የተሻለ ጥቅማ ጥቅም የሚያስገኝለትን የዝውውር ጥያቄ እየጠበቀ ነው ነው የተባለው። ምንም እንኳን ማንቸስተር ዩናይትድ ስኮት ማክቶሚናይን እንደ ጠቃሚ ተጫዋች አድርጎ ቢያየውም ለተጫዋቹ 30 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ግን ማንቸስተር ዩናይትድ ተጫዋቹን ለመሸጥ እንደሚገደድ ነው ዘገባው የሚጠቁመው። የአሮን ዋን ቢሳካ ጉዳይ እየዘገየ እንደሆነ ይገለጻል። አሮን ዋን ቢሳካ በዚህ ክረምት ማንቸስተር ዩናይትድን ለመልቀቅ የተቃረበ ቢሆንም ዌስትሃም ዩናይትዶች ለአሮን ዋን ቢሳካ ዝውውር 18 ሚሊዮን ፓውንድ ለዩናይትድ ለመክፈል ፈቃደኞች ቢሆኑም የአሮን ዋን ቢሳካ ደሞዝ ከፍተኛ በመሆኑ ምክንያትና ዌስትሃም ዩናይትዶችም ለተጫዋቹ የተጠየቀውን ደሞዝ መክፈል ባለመፈለጋቸው ምክንያት ተጫዋቹ ወደ ዌስትሃም የሚያደርገው ዝውውር ወደ ኋላ እየተጎተተ እንዳለ ነው ዘገባዎች የሚጠቁሙት። ነገር ግን ዌስትሃም ዩናይትዶች አሮን ዋን ቢሳካን ለማስፈረም ከክለቡ ማንቸስተር ዩናይትድ ጋርም የመጨረሻ ስምምነት ላይ ለመድረስ ገፍተው እየሰሩ ነው። ሁለቱ ክለቦች በዝውውር ገንዘቡ መጠንና አከፋፈል ሁኔታ ላይ ለመስማማትም በጣም ተቃርበዋል። ከተጫዋቹ ጋር የተገናኙ የግል ጉዳዮች ችግር ይሆናሉ ተብሎ ነው የሚጠበቀው። ነገር ግን በቀጣዮቹ ቀናት ያንን ነገርም ያጠናቀቁታል ተብሎ ነው የሚታሰበው። በታዋቂው የጣሊያን ሚዲያ ቱቶ ስፖርት የተዘጋጀው የ Golden Boy ሽልማትን ለማሸነፍ ተመራጭ የሆኑ ተጫዋቾች ደረጃ ይፋ ተደርጓል። ላሚን ያማል ከባርሴሎና አንደኛ ደረጃ ላይ የተቀመጠ ተጫዋች ሆኗል። 94.4 rating ነው የተሰጠው። ሁለተኛ ደረጃ ላይ የተቀመጠው የቤኔፊካው አሁን ወደ ፓሪስ ሳን ዠርሜን ሊዘዋወር የተቃረበው ዣኦ ኔቬስ ነው። 93.4 rating ተሰጥቶታል። ሶስተኛ ግምት የተሰጠው አሊሃንድሮ ጋርናቾ ነው። ማንቸስተር ዩናይትድ ተጫዋች ነው። 71.1 rating ተሰጥቶታል። አራተኛ ደረጃ ላይም የተቀመጠው የማንቸስተር ዩናይትዱ ተጫዋች አዲሱ ፈራሚ ሌኒ ዮሮ ነው። 90.2 rating ተሰጥቶታል። አምስተኛ ደረጃ ላይ የተቀመጠው ዋረን ዛየር ኤሚሪ የፓሪስ ሳን ዠርሜኑ ተጫዋች 89.6 rating ማግኘት ችሏል። ሳቪዮ የማንቸስተር ሲቲው አዲሱ ተጫዋች ስድስተኛ ግምት የተሰጠው ነው። 86.9 ግምት የተሰጠው rating ነው። ሰባተኛ ደረጃ ላይ የተቀመጠው ኮቢ ማይኑ ነው። የማንቸስተር ዩናይትዱ ተጫዋች 85.9 rating አግኝቷል። ፓው ኩባርሲ ስምንተኛ ደረጃ ላይ ተቀምጧል። ከባርሴሎና 83.5 rating ተሰጥቶታል። እንዲሁ ደግሞ ፓቭሎቪች የባየር ሙኒኩ ተጫዋች 83.2 rating በመሰጠት ዘጠነኛ ደረጃ ላይ የተቀመጠ ነው። እንዲሁ ደግሞ ሪኮ ሉዊስ ከማንቸስተር ሲቲ 82.1 በማግኘት 10ኛ ግምት የተሰጠው ተጫዋች ነው። ሞሮኮዎች ሳንቲያጎ ቤርናቢውን የሚበልጥ ስቴዲየም ሊገነቡ ነው። የሞሮኮ እግር ኳስ ፌዴሬሽን በ2030 የዓለም ዋንጫ ፍጻሜ ጨዋታን በካሳብላንካ ስቴዲየም ሪያል ማድሪድን በልጠው ለማስተናገድ ታትረው እየሰሩ መሆኑን እንዲሁ ደግሞ ቅንጡ ስቴዲየምም ሊገነቡ እንደሆነ ነው የተዘገበው። ለዛውም ከሪያል ማድሪዱ ሳንቲያጎ ቤርናቢው ጋር የሚስተካከል ከ115,000 ሰው በላይ መያዝ የሚችል ከ90,000 ካሬ በላይ ደግሞ የተንጣለለ ስቴዲየም ለመገንባት ነው። በዓለማችን ምርጡ ስቴዲየም ለማስባልም እቅድ ላይ እንደሆኑ ሬሌቮ እየዘገበ የሚገኘው። ኒኮ ዊሊያምስ ወደ አትሌቲክ ቢልባኦ ተመልሷል። ስፔናዊው የአትሌቲኮ ቢልባኦ ተጫዋች የሆነው ኒኮ ዊሊያምስ ከአውሮፓ ዋንጫ ድል በኋላ የእረፍት ጊዜውን በመጨረሻም ወደ አትሌቲክ ቢልባኦ መመለሱ ተገልጿል። ኒኮ በክረምቱ በዝውውር መስኮቱ ከተለያዩ ክለቦች ጋር ስሙ ሲያያዝ ቢቆይም ነገር ግን ተጫዋቹ በቢልባኦ ለመቆየት እንዳሰበ ነው የተዘገበው። የአታላንታው አጥቂ ጂያንሉካ ስካማካ ደግሞ ባስተናገደው ጉዳት ምክንያት ለቀጣይ 6 ወይም 7 ወራት ከጨዋታ ውጪ እንደሚሆን ፋብሪዚዮ ሮማኖ አረጋግጧል። ፓሪስ ሳን ዠርሜን ተጫዋች ለማስፈረም ተቃርቧል። ፓሪስ ሳን ዠርሜን ዊሊያም ፓቾን ከአይንትራክት ፍራንክፈርት ነው ለማስፈረም መስማማታቸው የተገለጸው። ፓሪስ ሳን ዠርሜን ለዝውውሩ 45 ሚሊዮን ዩሮ ለመክፈል ዝግጁ ናቸው። ተጫዋቹ በፓሪስ ሳን ዠርሜን ቤት የሚያቆየውን የረጅም ጊዜ ኮንትራትም ይፈርማል። እንዲሁም በግል ጉዳዮችም ከስምምነት መድረሱ ነው የተገለጸው። ሉዊስ ካምፖስ እና ማርኮስ ክሮሽ ዝውውሩን ለመጨረስም የመጨረሻውን ስራዎች እየሰሩ ነው። በዚህ ሳምንትም የ medical ምርመራ በማድረግም ዝውውሩን በይፋ እንደሚያደርግ ነው ፕሌቲጎል እየዘገበም የሚገኘው። ፓሪስ ሰን ዠርሜኖች ዣኦ ኔቬስን ከቤኔፊካ እስከ 2029 ድረስ በሚያቆይ ኮንትራት አስፈርመውታል። ፓሪስ ሳን ዠርሜን ለዝውውሩ ቋሚ ክፍያ 60 ሚሊዮን ዩሮና ተጨማሪ 10 ሚሊዮን ዩሮና እንዲሁ ሬናቶ ሳንቼዝንም የመግዛት አማራጭ ባለው የውሰት ውል ለቤኔፊካ አሳልፈው ሰጥተዋል። ኒኮላ ፉልክሩክ በ27 ሚሊዮን ዩሮና ተጨማሪ 5 ሚሊዮን ዩሮ ቦነስ በሆነ ኮንትራት ከቦሩሲያ ዶርትመንድ ዌስትሃም ዩናይትድን መቀላቀል የቻለ ሌላኛው ተጫዋች ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምትጽፉልን ስለምታደምጡን ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ ይመቻችሁ። የማንቼ መሀል ተከላካይ መግዛት ተስፋ ያለው አይመስለኝም፣ ማረራችን አይቀሬ ነው ሲልም ነው ሀሳቡን የሰጠው። ግደይ ደሳለኝ የላክልን ሀሳቡ ነው። አፏዴ እንዴት ነክ? ስለ አርሰናል ንገረን። አማን ነኝ ከቤተል፣ ፈጣሪ ማረክ ብሎኛል። ከልብ አድርጌ ነው የማመሰግነው። 3000 ሜትር መሰናክል ማጣሪያውን ሶስቱም ያልፋሉ። 800 ሜትር ፍጻሜ ጽጌ ዱጉማ ወርቅ ታመጣለች ብዬ ጠብቃለሁ። 5000 ሜትርም ጉዳፍ ለወርቅ ጠብቃታለሁ። ግን ኬንያዊቷ በጣም ነው ምፈራት። መልካም እድል ለሀገሬ አትሌቶች። ነብዩ ነኝ ከሪያድ ብሎናል። ትላንትና ምሽት በነበረ የስፖርት የመረጃ ሰዓታችን ላይ የተላከልን ሀሳብ ስለሆነ ነው። Welcome ፏዴ፣ እንደምነክ? ሁሌም ሰላም ሁንልኝ። ዛሬ መደሰት እፈልጋለሁ። መልካም እድል ለኢትዮጵያ። ፉአድ ባህሩ እንደምን አለክ? ሰላምክ ይብዛልን። ትናንትና በጉንፋን ምክንያት ስለቀረክ በጣም አዝኛለሁ። አይዞህ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ አዲስ ስፖርቶች ፉአድ ደስ ብሎኛል። መንጌ ነኝ ሞያሌ። አርሰናል አዲስ ነገር ካለ ንገረን ብሎኛል። እሺ ሀሳቦችን እያነሳው ነው። ፉአዴ እንደምን አለክልኝ? ያንተ ስፖርት ዜና ሱስ ሆኖብኛል። ጠቅላል የመድፈኛው ደጋፊ ከሻኪሶ የላክልን ሀሳቡ ነው። ሰላም አዲስ ስፖርቶች እንዴት ናችሁ? ፏዴ የእኛው አርሰናል አጥቂ ፍለጋ የወጣ ይመስለኛል። እውነት ያስፈርም ይሆን? የዘውትር አድማጭህ መድፈኛው ነኝ ከእንጅባራ የላከልኝም ሀሳቡ ነው።
ሰላም ሰላም ፉአዴ፣ እንዴት ነህልኝ? እንኳን ጉንፋን አይበለውና ኮቪድ ቢሆን ድምፀ ማራኪ ነው። ስለ ማንቸስተር ዩናይትድ ስታነሳ ብዙ አዳዲስ ነገሮችን እፈልጋለሁ። አሰግድ ከደርባን የላክልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ድል ለሀገራችን ኢትዮጵያ። ፈድሉ ኢብራሂም ከዱባይ በጣም እወዳለሁ ፉአዴ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ ሃይደር ነኝ ከሐዋሳ። ድምፅን ካልሰማሁ ይደብረኛል፣ ትናፍቀኛል። የማንቼ ደጋፊ ነኝ። ስለ ኡጋርቴ ምን አዲስ ነገር አለም ሲል ሀሳቡን አስፍሮልናል። ሰላም ሰላም ብያለሁ ፉአዴ፣ እንኳን በደህና መጣ። ሁሌም በትክክለኛ መረጃ ስለምትሰጠን በጣም እናመሰግናለን። ኑርልኝ ወንድሜ፣ ሁልጊዜም አድማጭ ነኝ። በለጠ ከኬፕታውን ሞጆ ካፌ የላከልን ሀሳቡ ነው። ከልብ እናመሰግናለን። ሰላም ሰላም ፉአዴ፣ ስለ አርሰናል ስታወራ በጣም ደስ ይለኛል። አንተ ግን የማን ደጋፊ ነህ ብሎኛል። ሀሳቡን የሰጠኝ ቤተሰቤ ውቤ ከሳውዝ አፍሪካ ነው ይህንን ሀሳቡን የላከልን። ሰላም ሰላም ፉአዴ፣ እንደምን ሰነበት? ከኔ 3 ቀን አሞኝ አልጻፍኩልም፣ ነገር ግን አደምጥሃለሁ። ምነው ድምፅህ ተቀይሯል? ጉንፋን ነው ወይ? እኔ ምለው ስለ ሊቬ ምን አዲስ ነገር አለ? መሐመድ ነኝ የዘውትር አድማጭ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም አዲስ ስፖርቶች፣ ፉአድ አላህ ይባርክ። ዛሬ የእኛ አትሌቶች መልካም እድል እመኛለሁ። ወታደር ይስሐቅ ቦጋለ ከሶማሊያ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ፣ ፈጣሪ ማርህ፣ ጉንፋን ድምፅህን ቀየረብኝ። በተረፈ ስለ አርሰናል ምን አዲስ ነገር አለ ንገረኝ። ያንተ አድናቂ ንጉሴ ነኝ ከቡሌ ሆራ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ፉአድ፣ ሰላማችሁ ብዝት ይበልላችሁ፣ ድል ለኢትዮጵያ ይሁን እያልኩኝ በሊቨርፑል እኛ በኒውካስል መሀል በጎርደን ዙሪያ ምን አዲስ ነገር አለ ብሎናል። ሀሳቡን ተቀብለናል። ሰላም እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ ከሳውዝ አፍሪካ። ስለ ቼልሲ አጥቂ መስመር ዝውውር ዜና ምን አዲስ ነገር አለ ብሎናል። በዚህ ፕሮግራማችን ስለ ቪክተር ኦስሜንም በርከት ያሉ ጉዳዮችን አንስተናል። ይባረ ወንድሜ ፉአዴ ከሀረማያ ዩኒቨርሲቲ የላከልን ሀሳቡ ነው። አሸናፊ ጌታቸው የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ እንዴት ዋልክ ፉአዴ? የምንጊዜም የዩቲዩቦች ንጉስ የሚዲያዎች ቁንጮ ብለህ አይበዛብህም ቢያንስ እንጂ አድናቂ ነኝ። በተለይም እኛ የሳውዝ አፍሪካ ስደተኞች መልካም እድል ለውዲቷ እናት ሀገራችን እያልኩኝ የኔው አርሰናል እስኪ እንመለከተዋለን። ከበረኛ እስከ ተከላካይ እስከ አማካይ በዚህ ስብስብ ሁነኛ አጥቂ ቢያስፈርም ማንንም አይሰማም። ፉአዴ የሁልጊዜው አድናቂ አድማጭህ ከሳውዝ አፍሪካ ማጌት ከተማ የላክልኝ ሀሳቡ ነው። ሰላም ፉአድ፣ ፈጣሪ ማርህ ብያለሁ። በተረፈ ዛሬ ወርቅ የሆኑ አትሌቶቻችን እንጠብቃለን። ድሉ የኛ ነው። መልካም እድል ለሁላችንም። Glory glory ማንቸስተር ዩናይትድ። የዘውትር አድማጭ ፍርዬ ነኝ ከዱባይ ብለናለች። ከልብ አድርገን ነው የምናመሰግነው። ፉአዴ ሰላም ላንተ ይሁን። ቢኒያም ደሳለኝ ነኝ ከሳውዝ አፍሪካ። የአርሰናል መልካም እድል ለሀገራችንም ብሎናል። ሰላም ሰላም ፉአዴ፣ እንኳን በደህና መጣህልን። ድል ለሀገራችን። ደስ የሚል አቀራረብ ነው። ማዝራዊ ፈረመ። እንዴት የማንቼ ደጋፊ ነኝ። ሲሳይ ከሻኪሶ የላከልን ሀሳቡ ነው። ሰላም ፉአዴ እንዴት ነህ? አላህ ቀላል ያድርግልህ። አሞኛል አልክ ለኸይር ነው። በመቀጠል ሜሲ ወደ ልምምድ ተመልሷል ወይ አልተመለሰም? አዲስ ነገር ካለ ንገረን። ስለ ባርሴሎና ዝውውር ጉዳይስ አዲስ ነገር ካለ ንገረን። ሰይፈዲን ከሳዑዲ አረቢያ የላክልን ሀሳቡ ነው። የመጨረሻውን ሀሳብ የምናደርገው የይነበብ ተርፎን ነው። ሰላም ሰላም አዲስ ስፖርት አዘጋጆች በሙሉ ሰላማችሁ ይብዛልን። ከስራ መጥቼ በእናንተ የተዘጋጀውን ምርጥ የሆነውን የስፖርት መረጃዎችን እየተከታተልኩኝ ነው። በተረፈ አሪፍ አቀራረብ ነው፣ በርቱልኝ። የዘውትር አድማጭ ነበብ ተርፎ ነኝ። የማንቼው ደጋፊ የሆንኩት የምጽፈው ደግሞ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም ማንቸስተር ዩናይትድ is red ብሎናል። ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላዳመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በምሽቱ የስፖርት የመረጃ ሰዓታችን ዳግም እስክንገናኝ ድረስ መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።